ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ስለ ቪዲዮ ያላችሁን ሀሳብ አስተያየት comment ስር አስቀምጡልኝ። ቪዲዮ ከተመቻችሁ like፣ ለጓደኞቻችሁ share እንድታደርጉ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በምስሉ ላይ እንደምትመለከቱት ስለ ተወዳጇ አርቲስት አምለሰት ሙጬ ነው። አምለሰት ሙጬ ገጠር ሄዳ መራር የሆነ ለቅሶ አልቅሳለች። እጅግ በጣም አዝናለች። ምንድነው እንደዚህ ያሳዘናት? ምንድነውስ ያስለቀሳት? የሚለውን አብረን የምንከታተል ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ተወዳጇና ዝነኛዋ አርቲስት ማለት እንችላለን። ሁለገብ ነች። ሁሉም ነገር ውስጥ የምትገባ ተወዳጅ የሆነች ሴት እናት ነች። አምለሰት ሙጬ የአርቲስት ቴዎድሮስ ካሳሁን ወይም የቴዲ አፍሮ ባለቤት ነች። ሰሞኑን ገጠር ሄዳ ነበር። ብዙ ቦታ እንደምናውቃት ትሄዳለች። ገጠራት ላይ እየሄደች በጣም ትጎበኛለች። ቤተ ክርስቲያናት፣ ገዳማት፣ ብዙ ቦታ እየሄደች YouTube ቻናሏ ላይ ትለቃለች። እንግዲህ ሰሞኑን አንድ ገጠር ሄዳ እርጉዝ ነች። ሁላችንም እንደምናውቃት በጣም ሆዷም ገፍቷል። ለመውለድም ደርሳለች። በቀደም እንደውም baby shower እያከበረች ነበር። ስለዚህ በጣም ሆዷ ገፍቷል ማለት ነው። ስለዚህ አሁን ክፍለ ሀገር የሄደችበት ምክንያት እሷ እርጉዝ ስለሆነች ልትወልድ ስለደረሰች ሊወልዱ የደረሱ የገጠር እናቶችን ልትጎበኝ ነው የሄደችው ማለት ነው። እነዛ እናቶች ምን አይነት ስቃይ ምን አይነት መከራ ነው የሚያሳልፉት የሚለውን ነገር ለማየት ነው እዛ ድረስ ገጠር ድረስ የተጓዘችው። ነገር ግን ገጠር ድረስ ተጉዛ የገጠማት መጥፎ ነገር ነው። በጣም ነው ያሳዘናት፣ በጣም ነው ያስለቀሳት። ሁላችንም እናውቃለን የገጠር ኑሮ እንዴት እንደሆነ። እናቶቻችን አርግዘው እስከሚወልዱ 9ኛ ወር እስከሚገቡ ምን እንደሚሰሩ ምን እንደሚያደርጉ አብዛኛዎቻችን ኢትዮጵያኖች እናውቃለን። ከተማ ላይ ተወልዶ ከተማ ላይ ያደገ ካልሆነ በስተቀር በብዛት እናውቃለን። ገጠር ላይ ብዙ ነገር ይሰራል። እናቶች አርግዘውም ቁጭ አይሉም። ቤት ውስጥ የቤት ስራ በጣም ከባድ ነው። ውሃ መቅዳት አለ። እንደ ልባቸው ውሃ የለም፣ መብራት የለም። ብዙ ነገር ያስቸግራቸዋል። አዝመራ አለ፣ ማረም አለ፣ ብዙ ነገር አለ። ውሃ በጣም ከሩቅ ነው የሚያመጡት ቀድተው። በቃ በጣም ገጠራማ የተባለ ደጋ የተባለ ቦታዎች ላይ አሁን በጣም በጣም በርካታ ቦታ ላይ ውሃ አልገባም። ስለዚህ ከወንዝ ሄደው ነው የሚቀዱት። እንግዲህ አምለሰት ሙጬ ይሄንን ነው ያየችው። እንደ ራሷ እንደሷ እርግዝናዋ ከሷ እኩል የሚሆን እናት ጋር ሆና ነው ይሄንን ነገር ይሄንን ፈተና ያየችው። ወንዝ ድረስ ሄዳ እንግዲህ እንደምታዩት እንስራ ተሸክማ ውሃ ቀድታ ስትመለስ እኚህ እናት እንደ ልባቸው ሲንቀሳቀሱ ስለለመዱት እሷ ግን መንቀሳቀስ ነው ያቃታት። እሳቸው የሚያደርጉትን ነገር አብራ ስታደርግ ነበር። ቡናም ስታፈላ ነበር፣ ውሃም ስትቀዳ ነበር፣ እንጀራም ስትጋግር ነበር። ማር እያረመችም ነበር፣ እያረሙ ነበር እና አብራቸው ከነሱ ጋር እያረመችም ነበር። ስለዚህ እሷ የእነሱን ስቃይ ስላየች በጣም ነው ያስለቀሳት። አብራት የነበረችው እናት አምስት ልጅ አላት። ስድስተኛ ልጅ አሁን ልትወልድ ነው ያረገዘችው። እንዴት አድርጋ ነው ይሄንን ሁሉ ልጅ የወለደችው? አሁን ስድስተኛ እንዴት ነው አሁን የጨመረችው የሚለው ነገር በጣም ነው ያስለቀሳት። መራር ለቅሶ ነው ያለቀሰችው። ምክንያቱም እውነትም በጣም ያስለቅሳል። እኛ እኮ ከተማ ላይ እሷ እኮ ከተማ ላይ ቁጭ ብላ ስትወልድ ምን ስትል ልጆች ስታሳድግ በጣም ቀላል ነገር ነው። የገጠር ኑሮ ግን እንዴት እንደሆነ ስላየች በጣም ተሰማት እና በጣም አዘነችም አለቀሰች። ቪዲዮ ላይ ምስሉ ላይ እንደምትመለከቱት በጣም እንባዋ እርግፍ እስከሚል ነው ያለቀሰችው። እውነት ነው። የገጠር እናቶቻችን እግዚአብሔር አምላክ ይጠብቅልን፣ ፈጣሪ እናቶቻችንን ይጠብቅልን። ማንኛውም እናት የገጠር ብቻም ሳይሆን የከተማም እናት ብዙ ፈተና አለባት። እርግጥ ነው በጣም ብዙ ፈተና አለባት። የገጠር ስለሚብስ ነው እንጂ ከተማም ቢሆን ብትደላደልም 9 ወር ሙሉ መሸከም ማለት ሆድ ውስጥ ልጅን በጣም ከባድ ነገር ነው። መሸከም ብቻ ሳይሆን የሚከሰቱት የጤና ችግሮች ማለቴ በተፈጥሮ በእርግዝና ሰዓት የማቅለሽለሽ ብዙ ነገሮች ባላውቅም ወልጄ ባላውቅም ነገር ግን ከብዙ ሰዎች አያለው፣ ከጓደኞቼ፣ ከቤተሰብ፣ ከብዙ ነገር በጣም ብዙ ስሜት ይሰማቸዋል። በጣም ብዙ ነገር አለ። ያንን ተሸክሞ 9 ወር ሲደርስ ደግሞ ማማጡ አለ። ከዛስ ማጥባቱ ማሳደጉ አለ። በጣም ፈታኝ ነው። እናቶቻችን ክብር ይገባቸዋል። ማንኛውም የገጠርም ሆነች የከተማ እናት ክብር ይገባታል። ግን ደግሞ ገጠር ላይ እጅግ በጣም ይብሳል። እንግዲህ እናቶቻችን እንደዚህ መከራቸውን ስቃያቸውን አይተው ነው ያሳደጉን። ሁላችንም እናውቃለን። የምናውቀውን ነገር ነው። አምለሰት ሙጬ ሄዳ ቦታው ድረስ አይታ ያዘነችውና ያለቀሰችው የብዙዎቻችን እናቶች እንደዚህ ነው ያሳደጉን፣ እናውቃለን። እና አምለሰት በጣም አስተዋይ እናት ነሽ። እግዚአብሔር አምላክ ይጠብቅሽ። ቦታው ድረስ ሄዳ እንግዲህ ለዛች እናት የኤሌክትሪክ ምጣድ ሰጥታቸዋለች። እንግዲህ ሌላው ሙሉ ቪዲዮ ሙሉ ለሙሉ አልተለቀቀም። ለጊዜው የታየው የኤሌክትሪክ ምጣድ ስትሰጥ ነው። ዋናው ነገር ደግሞ እሱ ነው። እሳት ጭስ ላይ እንትን ከማለት ጥሩ ይጠቅማታል ለዛች እናት የኤሌክትሪክ ምጣዱ። እግዚአብሔር ይባርክሽ አምለሰት። እዛ ድረስ ሄዶ የሰውን ችግር ማየት መካፈል ራሱ አንድ መልካምነት ነው። ሁላችንም እስኪ እንደዚህ ከተማ ላይ ተደላድለን የምንኖር ሰዎች የገጠርን ኑሮ እንመልከት። እንዴት አድርገው ሰርተው፣ እንዴት አድርገው እህል ዘርተው ወደ ከተማ እንደሚልኩልን፣ ምን አይነት ፈተና አይተው ወደ ከተማ እንደሚመጣልን እስኪ እንመልከትና የገጠር ሰዎችን የምናናንቅ የምናንቋሽሽ ሰዎች እስኪ ራሳችን እናስተውል፣ ሄደን እናስተውል። ምን እነሱ እንደሆኑ የሚያበሉን፣ እነሱ እንደሆኑ የሚያጠጡን ሄደን እስኪ እናስተውል። አሁን እኮ አንዳንድ ሰዎች ገጠሬ ገጠር ማለት ራሱ እኮ ስድብ አድርገውታል። ገጠሬ ማለት ገጠር ግን ክብር ነው። ገጠር ባይኖር፣ እርሻ ባይኖር፣ የገጠር ሰው ባይኖር የከተማ ሰው በልቶ አይኖርም ነበር። ስለዚህ ክብር ለገጠር ሰዎች ይገባቸዋል። በጣም አኩርተሽኛል አምለሰት ሙጬ፣ በጣም ደስ ብሎኛል። ስለ እውነት በጣም ደስ ይላል። እዛ ድረስ ሄደሽ ችግራቸውን ስለተካፈልሽ አንቺንም ማርያም ትማርሽ። በቅርቡ ልጅሽን ተገላግለሽ እናያለን። ፈጣሪ ለዛ ቀን ያብቃሽ እላለው። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ስለ እናቶቻችን ነው ይዤላችሁ የመጣሁት። እናት ልትከበር ይገባል። ሴት ልጅ ልትከበር ይገባል። እንግዲህ social media ላይ ብዙውን ጊዜ የምንመለከተው ሰሞኑን አርዶ ገደላት፣ ሰቅሎ ገደላት፣ እንደዚህ አድርጎ ገደላት፣ ብዙ ነገር እየሰማን ነው። ስለዚህ እናቶች፣ ሴቶች እንደዚህ ሊደረጉ ሊገደሉ አይገባም። ክብር ነው እንደውም የሚገባቸው፣ ክብር ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሌሎች አዳዲስ ቪዲዮዎች እስከምንገናኝ መልካም ጊዜ ይሁንላችሁ። ቸር ሰንብቱ። ቪዲዮ like፣ subscribe፣ share፣ comment ማድረግ አትርሱ። መልካም ጊዜ። ቻው።